ጤና ይስጥልኝ፣ አመሰግናለሁ። ስሜ ፋኖ ታከለ በጋሻው የ7 ለ7 ብርጌድ ዋና አዛዥ። አሁን የምገኘው በሰሜን ሸዋ ዞን በኤፍራታና ግድም ወረዳ አጣዬ አካባቢ ላይ ነኝ። ከሳምንት በፊት ትንሽ የተቆራረጠና የተበታተነ ጦር ነበረውና መከላከያ ከሸዋሮቢትና ከሚሴ አካባቢ ተሰባስቦ የተውጣጣ ሰራዊት በመያዝ ወደ መሀል ሜዳ የገባውን ዙ 23 ለማውጣት እና አካባቢውን ደምስሶ ለመሄድ አስቦ ነበር። ያም ሆኖ ከሌሊቱ 10 ሰዓት ጀምሮ እስከ ቀኑ 7 ሰዓት ድረስ ሙሉ አሰሳ ለማድረግ ሞክሮ ነበር። ከ7 ሰዓት እስከ ምሽቱ 2 ሰዓት የነበረው ጦርነት በእኛ እምነት ሰራዊቱ ላይ ትኩረት አልነበረንም። ያ ማለት ከአዲስ አበባ ጭምር የታፈሰው ኢላማችን አልነበረም። የሆነ ሆኖ የጠላት ደካማ ጎኑ ዙ 23ቱን ማውጣት እንጂ ሰራዊቱን መቆጣጠር ስላልነበረ ያን ደካማ ተጠቅመን ዙ 23 እና 107 ሞርተሮችን ለመያዝ ሞክረን ነበር። ያም ሆኖ ሳይሳካ ጠላት ተበታትኖ ተመልሶ ወደ አጣዬ ከተማ ገብቷል። የሆነ ሆኖ እንደምታዩት የሞርተር ቅንቡላና ሸኝ ባሩዶች ጭምር በታትኗቸው ነው የሄደው። እንደምታዩቸው በርካታ ቅንቡላዎች ጥሎልን ሄዷል። እነዚህ ቅንቡላዎች ለኛ በባለፈው አንድ ሞርተር ይዘንበት ነበርና ጥሩ ተተኳሽ አንጥቶልናል። ውጊያው ፈታኝ የሚባል ነገር አይደለም። ለኛ አሁን እየቀለለን ነው። ያ ማለት አርሶ አደሮች እየሰበሰበና እየጠረነፈ ነው። አርሶ አደር ሰበሰበ ማለት መከላከያ ምን ያህል እንደደከመ ምልክት ነው። 107ቱም ሊሰራለት አልቻለም። አሁን አጣዬ ከተማ በስተጀርባ አርባውዩ የሚባል ቦታ ላይ ዙ 23 እና 107 ልምምድ እያደረገ ነው። እንደ አጠቃላይ መከላከያ ምን ያህል አቅም እንዳለው የለየንበትና ያየንበት ነውና አመሰግናለሁ።
ስሜ ፋኖ ፍቅሩ አያሌው እባላለሁ። የመሐመድ ቢሆነኝ ክፍለ ጦር የ7 ለ7 ብርጌድ የህዝብ ግንኙነት ኃላፊ። ያው በትናንትናው ዕለት የአገዛዙ ሰራዊት ከሸዋሮቢት ጀምሮ እስከ መኮይ ባለ ቀጠና ያለውን ሰራዊት ሰብስቦ ኤፍራታ ግድም ወረዳ ላይ ወረራ አድርጎ ነበር። ወረራውም በከባድ ተጋድሎ የ7 ለ7 ብርጌድ ሰራዊትና የተሰማ እርገጤ ብርጌድ ሰራዊት በጥምር በመሆን ውጊያውን ድባቅ መጥቶ የአገዛዙ ሰራዊት ሙትና ቁስለኛ በማድረግ ከአካባቢው ርቆና ሸሽቶ እንዲሄድ አድርጓል። ያው ውጊያው እልህ አስጨራሽ ነበር። ውጊያው በበርግቢ ቀጠና በመግባት ፋኖ ላይ አደገኛ የሆነ ዘመቻ አካሂዳለሁ ብሎ ተነስቶ ነበር። እሱን ያው ዳግም እንዳያንሰራራ በማድረግ ውጤቱን ለፋኖና ለፋኖ አድርገናል። አካባቢውንም ያሉ ቀበሌዎችን ነፃ በማድረግ ፋኖ በነፃነት እየተንቀሳቀሰ ይኖራል። ያው አገዛዙ ከውስጥ በተሰጠን ከውስጥ ባገኘነው መረጃ አዲስ አበባ አካባቢ ያሉ በመዝናኛ በየፑል ቤቱ የሚዝናኑ ወጣቶችን ሰብስቦ በማምጣት ምንም የተኩስ ልምድ የሌላቸው ሰራዊቶች ሰብስቦ ይዞ በመግባት ወደ ጦርነቱ እየማገደ ይገኛል። ይሄንን በማወቅ የመንግስት ሴራና ተልእኮን በዚህ ልክ በመረዳት አቅሙ እየተዳከመና እያለቀ መሆኑን በመገንዘብ ማንም ከመንግስት ጎን የሚያደርገውን ትብብር በአጽሮት አይቶ ከመንግስት ጎን መነጠል እንዳለበት ጥሪ እናስተላልፋለን።